የእግዚአብሔር ቤተሰቦች እንደምን አመሻችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። ልደትና ስጦታ። ከዘመናት በፊት ባዶነት በመንደር ከከብቶች በረት ውስጥ ከድንግል ማህፀን ዓለምን ለሚያድን ቃል ይወጣ ነበር። ደግሞ ከዚህ ወገን ከነቢያት ሀገር ከይሁዳ ቅኔ ከዳዊት ከተማ መንጋ ለሚጠብቅ እረኛ በሞላ ምስራችን ሰማ። ያኔ፣ አዎ ያኔ ከነቢያት መስመር ከማኅፀን ቄ ከድንግሊት ሴት ይወለዳል ንጉሥ ይወለዳል ሐሴት ተብሎ የሚነገር ድንቅ ትንቢት ነበር። ይኸው ዘመን እውነት ታጥቆ ጽድቅ መሰከረ። ንጉሥ ጨርቅ ለብሶ በበረት አደረ። ከብቶቹ በአንድነት ትንፋሽ አለበሱት። እረኞች ተደንቀው ለማየት ከሰሱት። መጡ ገሰገሱ፣ መንደሩን ጎበኙት። ጸጋ የሚያለብሳቸው ጨርቅ ተጠቅልሎ በበረት አገኙት። ያኔ፣ አዎ ያኔ ደስ ይበልሽ ብሎ መልአኩ ሲያበስር ይወለድ መለኮት ከተዘጋጀው በር ተብሎ የሚነገር ድንቅ ምስጢር ነበር። እንደምን ጥበብ ነው፣ እንደምን ጥበብ ነው፣ እንደምንስ መውደድ፣ ለነፋጊ መስጠት፣ ለአሳዳጅ መሰደድ፣ እንደምን ፍቅር ነው በጨርቅ መጠቅለል፣ ዓለምን ለማልበስ መወጋት መቸንከር፣ ደምን በአደባባይ ያለ ስስት ማፍሰስ፣ የሰቃይን እንባ ተሰቅሎ ለማበስ እንደምን ረቂቅ ነው። ከድንግል ማኅፀን ያለ ዘር መገኘት፣ የርኩሰትን ዓለም በፍቅር መጎብኘት እንደምን ክብር ነው፣ እንደምንስ መብለጥ፣ የንጉሥ መጽሐፍ ለእረኞቹ መገለጥ። ታላቅ ዙፋን ትቶ በታናሹ ቄቄ ከበረት መገለጥ። እስኪ ልጠይቅሽ፣ እስኪ ልጠይቅሽ፣ እንደምን አጀብ ነው፣ እንደምን ውለታ፣ ጸንሰሽ የሰጠሽን ልደት ከስጦታ፣ ሰማይና ምድር የማይወስኑትን እንደምን ወሰንሽው? ሰማይና ምድር የማይችሉትን ንጉሥ አንቺ እንደምን ቻልሽው? ረቂቅ ነው፣ ሚስጥር ነው፣ ዘመንን የማይፈታሽ ልደት ከስጦታ፣ ለድህነት የሰጠሽ እልፍ ነው ውለታሽ። ያኔ፣ አዎ ያኔ መልአኩ ብስራቱን በደስታ ሲበር፣ መልአኩ አብስሯት በደስታ ሲበር፣ ይሁን ባለች ቅጽበት ዓለም ድና ነበር። ያኔ፣ አዎ ያኔ ከፍጥረት የምትበልጥ ለጌታው እናቱን የአብሳሪ መልአክ ሲናገር መልእክቱን ሲያደግ ሲፈጥን ሲታጠቅ ሲፈታ ከመቅደስ ነበረች ሐር ወርቅ አስማምታ። ዛሬም በዚህ ዘመን ከመቅደሱ ልጇ በቀኝ ተቀምጣ ማራቸው እያለች ለሐር የማንመጥን አጥ ባሪያዎቿን ያ ወርቁ ልጇን በፍቅር እንዲገዛን ቆማ ታስማማለች። እሰይ እሰይ የምስራች! ከይሁዳ ቄ ከእረኞች ከተማ እረኛው ክርስቶስ ተወልዶ ማደሩን ምስራች ተሰማ። ማረፊያ በሌለው በታናሿ ሰፈር ተወለደ በረት። አንደበት አውጥቶ መመስከር ባይችሉም ከበው እንስሳቱ ትንፋሹን ገበሩት። ወርዶ ባይወለድ ስጦታው ክርስቶስ የዓለምን እድፍ ማን ይጠባዋል ከቶስ? ወርዶ ባይወለድ ስጦታው ክርስቶስ የዓለምን እድፍ ማን ይጠባዋል ከቶስ? ያኔ አዎ ያኔ ከዘመናት በፊት በአንዲት ትንሽ ሰፈር መለኮት ይወርዳል፣ ንጉሥ ይወለዳል፣ ከማርያም ማኅፀን ክርስቶስ ይነሳል፣ ቃል ሥጋ ይለብሳል ተብሎ የሚነገር ያኔ ድንቅ ትንቢት ነበር። አዎ ያኔ ድንቅ ትንቢት ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።